እንዴት ናችሁ? እንደምን ከረማችሁ? ውድ ቻናሌ ቤተሰቦች ሰላም ናችሁ? እግዚአብሔር ይመስገን እኛ አለን ሰላም ነን። በያላችሁበት ሰላማችሁ ብዝት ይበል ትርፍርፍ ይበልልኝ። ተናግሮ ከሚያናገር ይሰውራችሁ። በሰላም ለሀገራችሁ ያብቃችሁ። ይህን ቪዲዮ ስትጀምሩ እንግዲህ በእማማ ሳምሪ ዛሬ እንግዲህ ያው እንደማማ ሆኜ የመጣሁበት ምክንያት አለኝ። ረጋ ብዬ እንደማማ እንዳወራ ነው ማለት ነው። እና እንዲያው በእማማ ሳምሪ ይዣችኋለሁ። እንዲሁም ቪዲዮ like፣ share፣ subscribe እያደረጋችሁ ለአብርሽና ለአጨብጫቢ commentator ኦች አድርሱልኝ ማለት ነው። ያው ደሜ ሳይፈላ ለመናገር እሞክራለሁ፣ እያረጋጋሁ እያዋዛሁ ማለት ነው። ልጆቼ እንግዲህ እንደማታሳፍሩኝ ተስፋ አደርጋለሁ። ያው ይሄንን ለጎረምሳው ወይም ለወጣቱ ነው፣ አናት አናቱን ያስፈልገዋል። ይሄ ደግሞ ከስር ከስር ቱስ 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 እያላችሁ comment እዚያ ቤት ስትሄዱ ሌላ፣ እዚህ ቤት ስትሄዱ ሌላ፣ እዚያ ቤት ስትሄዱ ሌላ ለምታጨበጭቡት ነው እንደዚህ መገረፍ ያለባችሁ ማለት ነው። እኛ YouTuber ኦች ዩቲዩብ ስንከፍት አንድ ሰው ሀሳቡን ሊገልጥበት እንደፈለገው ሊበጠረቅበት የተሰማውን ነገር ሊናገርበት ነው አደለ? ነው አደለ? ነው ካላችሁ ደግሞ like እያደረጋችሁ እና ስለዚህ እኛ YouTuber ኦች የተያየነውን ነገር እንቦጣቦጣለን፣ እንከታከታለን። እኔ ግን የምታሳዝኑኝ በዚህ መሀል ምስኪን ድሃ አጨብጫቢ commentator ኦች፣ አዎ አጨብጫቢ commentator ኦች፣ እኔ ቤት ስመጡ ሌላ፣ እዛችኛዋ ቤት ስመጡ ሌላ፣ እዚህኛው ቤት ስትሄዱ ሌላ ማለት ነበረ። ረዲያ እና ለእናንተ ይድረሳችሁ። እየሄዳችሁ በየሰው ቤት አታጨብጭቡ። በቃ አንድ ሰው የመሰለውን ነገር ሲናገር ያን ነገር ብትችሉ እውነታውን ማረጋገጥ፣ ባትችሉ ደግሞ ዝም። ምን ይመስላሉ? ረዲያ ይቺ ግን ላብርሽ ናት፣ ባልየው ማለት ነው። ባልየው አንዳንዴ ሳታጣራ ዝም ብለህ በጥረቅ በጥረቅ የምትላቸው ነገሮች ያናድዱኛል። እና ምንድን ነው በክብር ለመጣ በለው ብለሃል። ያው እኔ አንተ ነህ ተምሳሌቴ። እንግዲህ እኔ እናንተን የሚያመሳስለን ነገር ያየነውን ነገር ወደኋላ ለማለታችን ማጠባችን ነው። የሚያለያየን ነገር ደግሞ አንተ ሳታጣራ የምታወራቸው አንዳንድ ነገሮች አሉ፣ ደሜን ያፈሉ ነገር ታውቃለህ። እወድሃለሁ፣ አከብርሃለሁ። ስራዎችህን በሚገባ ማክበር ያለብኝን አከብራለሁ ጥግ ድረስ ማለት ነው። ግን ትናንትና በእኔ በሰራኸው ቪዲዮ አንተክትኮኛል፣ ደሜ ፈልቷል። ለምን ፈላ ብትለኝ አንተ ያየኸው የሐሰት እንባ ያዞ እንባ፣ ሲቀጥል ደግሞ ለሆዷ ብላ ተብሎ የተሰራውን ቪዲዮ ነው ያየኸው። እኔ ስም አጠፋሽ በየዞራችሁበት ስማችሁን ከምታጠፉ ቪዲዮአችሁን ሰርታችሁ ሂዱ ብለሃል። ማንን አጥፍቼ አይተኸኛል እስከ ዛሬ ድረስ ማለት ነው። አንድ ጥያቄ የሚመለስልኝ። ሁለተኛ እኔ እሷንም ቢሆን ስም የሚባል ነገር አላጠፋው። ቤቷን አላወቅኩት፣ ቤቷ ሄጄ አልበላሁ፣ አላየኋት። ምን ብዬ ነው ስም የማጠፋው? ኧረ ተው አብርሽ፣ ተው ተው ተው፣ አንዳንዴ ተው ተው። ነገሮች ማለት ነው ነገርን አዳምጦ እህልን አላምጦ ይላል የሀገር። እውነቴን ነው የምነግርህ። እንዴ ነገርን አዳምጠህ እህልን አላምጠህ ሲሆን ደግሞ ጨጓራም አያምም፣ ይመቸዋል። ጨጓራ ራሱ በደንብ አላምጣችሁ ስትበሉት፣ ካልሆነ ግን የጨጓራ ጠንቅ ነው የምታደርጉት። ለጨጓራ ስራ ነው የምታበዙበት ማለት ነው። የእውነቴን ነው የምነግራችሁ። እኔ ቤት ያለውን ቪዲዮ አላየሁም። በቃ አብርሽ የእውነቴን ነው የምነግርህ፣ አላየሁም። ለምን እሷ ቤት ያለው ቪዲዮ አልጠፋም፣ እኔ ቤት ያለው ግን ጠፍቷል። ለምን ጠፋ ካላችሁኝ ደግሞ ጥፋት ሳይኖርባት ቀርቶ ወይንም ደግሞ እኔ ጥፋተኛ ሆኜ አይደለም ያን ቪዲዮ ያጠፋሁት። እኔ አንድ ቪዲዮ ስሰራ ሰርቼ በኋላ ማጥፋት የለም አመል የለብኝም። አስቤ ነው መጀመሪያ የምሰራው፣ አመዛዝኜ ማለት ነው። ያን ቪዲዮ ስሰራ ማመስገን ያለብኝን ላመሰግን፣ እንዲሁም ደግሞ በሄድኩባቸው የገጠሙኝን ገጠመኞች ለሌሎች ሰዎች ማስተላለፍ ስላለብኝ ነው ሀሳብ የሰጠሁት እንጂ ስም ማጥፋት የሚባለው ለምሳሌ አንድ ቤት ሄዳችሁ አይደለ? እዛ ቤት ያያችሁትን ነገር እከሌ ቤት ሄጄ እኮ ይሄን አየው፣ ይሄን አየው፣ ይሄን አየው፣ ቤቷ እኮ እንዲህ ነው፣ እሷ እኮ እንዲህ ናት፣ ይሄን እኮ አቀረበችልኝ ብዬ ቢሆን አዎ ትክክል ነህ፣ በእግሬ ሄጄባት ስሟን አጠፋው ብዬ እናገራለሁ። እውነት ነው። እኔ ግን ቤቷ አልሄድኩም፣ ቤቷን አላውቀው። በቃ እሷን ብዬ ሄድኩኝ ስላልተቀበለችኝ ማለት ስላልተቀበለችኝም ብቻ ሳይሆን እዛ ያገኘሁት ነገር ያወራች ሌላ ያገኘሁት ሌላ ሆኖ ስላገኘሁት ለምን እንደዚህ ሆንሽ በሚል ሀሳቤን ሰጥቻለሁ። አንተ በ8 ቀንህ እንደገና የት ተኝተህ ከርመህ ነው ይሄንን ሀሳብ ያመጣው? የት ከርመህ ነው አብርሽ?
አሁን የተረሳ ነገር ቆስቁሰ እኔ ቪዲዮ 8 ቀን የሆነው ቪዲዮ አንጥተህ ይህንን ቃላት የተናገርክበት ምክንያት እኔ አልገባኝም። በቃ አንድ እሷ ቤት ሄድክ፣ ሰዎች ናፈስ ናፈስ ሲያደርጉት ይሄ ነገር ምን ተሰርቶ ነው አልክ፣ ሄድክ። ከዛም በኋላ ሆዳም ያለችዋን አመጣህና ቤቷ ሄጄ ስሟ እንዳጠፋው ተሰማህ። ከዛም በኋላ መታህ ያ ሁሉ ያ ሁሉ ያ ሁሉ አልክ። ያ ሁሉ ምን እንደሆነ እኔም አልገባኝም። በቃ ይብራራልኝ። ያ ሁሉ ያልክበት ቦታ፣ ያ ሁሉ የዘረዘርኩት እኔ የእሷን ጉድ ያጠፋሁበት ቦታ ይብራራልኝ። በቃ እና የተናገርካት ቃል እኔ አልደግማትም። በእርግጥ አብርሽ እወድሃለሁ፣ አከብርሃለሁ፣ እንደነገርኩ ስራዎችን አደንቃለሁ። ግን ክብራችሁን ጠብቁ ያልካት ነገር ተመችተኛለች። ማንም ክብሩን ሲጠብቅ ሌላውም የእሱን ክብር ይጠብቅለታል። እንዴ ባል አይደለህ እንዴ? ባል አይደለህ እንዴ? ቆይ እንዴ ባል ደግሞ የሚስቱን ስም እየዘገነነው አይጠራም። ማነች ያቺ ሳምሪ ሳምሪ ነው ማነው የምትባለው ምናምን እኔ እኮ ዘገነነኝ። ይሄ ሰውዬ የኔ ባል ነው ወይስ የሌላ ሰው ባል ነው እስከምን ድረስ ማለት ነው። እና ስሜ በተለይ ስሜን በስነ ስርዓት ልጠራው ይገባ ነበር ማለት ነው። ግን commentator ኦች ደግሞ አቤት አቤት እናንተ አቤት እናንተ ጋዝ እኮ ናችሁ ጋዝ። አረ እንዲሁም ጋዝ ራሱ እሳት ላይ ካላረጉት አይነድም። ያው ግን ሽታው ይረብሻል። እና ጋዝ ናችሁ እናንተ ማለት ጋዝ የምታሽቃብጡ commentator ኦች። እኔ ቤት ስትሄዱ ሌላ፣ እሷ ቤት ስትሄዱ ሌላ፣ ለመፈመስ ብለሽ ኧረ በእናታችሁ እናንተ ይዝጋችሁ አንዳንዴ ነገር። እኔ ለመፈመስ ቢሆን ኖሮ እስካሁን ዩቲዩብ ከከፈትኩ ስንትና ስንት YouTuber ቤት አይደል እንደሄድኩት። ስም ማጥፋት አላማዬ ስም ማጥፋት ሳይሆን አብሮ ሰርቶ መለወጥ የሚል አስተሳሰብ ስላለኝ ነው። ደግሞ ያወራልኝ ሁሉ እውነት ስለሚመስለኝ አፋቸው ሌላ ልባቸው ሌላ ማስመሰል አልችልም። እኔ በቃ ያ ነው ችግሬ እንጂ ማስመሰል ብችል እንደ ሰው ከጓሮ እየሄድኩኝ ቦጨቅጨቅ እያረኩኝ ከፊት ለፊት እየመጣሁኝ ከልዬ እኔ እኮ እንዴት እንደምወድሽ ማሬ ስኳሬ ለሼ አልልም ነበር አልልም። ይሄ ተፈጥሮ ነው፣ አልችልም። በቃ ምን ማድረግ ይቻላል? ሰው ተፈጥሮ መፋቅ አይችልም። የተሰማኝን ነገር እናገራለሁ። ለዛ ሰው ክፉ አልመኝም። በሆዴ ምንም የለም። አለቀ ደቀቀ፣ 4 ነጥብ። እንደናንተ ግን እንደ ማስቲካ አላኝክም። ዛሬ መታችሁ ጢል የምትሉብኝ ሰዎች አላችሁ። Comment ልታነሺ፣ በእሷ እንደዚህ ልትፈምሺ፣ ማንም በማንም አይፈምስም። ሲቀጥል ደግሞ አዲያ በስድብ ተቦጫጭቀሽ ተገነጣጥለሽ ነው ሁልሽም የፈመስሽው። በቃ ሁሉም ሰው ይዞ ተለጥፎ ነው እዚህ ቦታ የደረሰው። በራሱ የሰራ በራሱ እንትን ያለ ፈግቶ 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 ነው የሆነ ጊዜ የሆነ ቦታ የሚደርሰው። ወጥ የሚሰሩ ሰዎች ውስን ናቸው። ሁልሽም አንድ ሰው ላይ ተለጥፈሽ ያን ሰው ቦጭቀሽ ወይ ያን ሰው ሰድበሽ ምናምን ነው እዚህ ቦታ የደረሰው። አትርሻ፣ አይረሳ እንዴ። እና ደግሞ እኔ ያዞምባ የለኝም፣ አልችልም። በቃ ያዞምባ እኔ ማስመሰል አልችልም። እነግራችሁ እኔ እዛ ጋር ወጥቼ ያን ቪዲዮን ሲሰራ የእሷን ቪዲዮ አይቼ መጥቼ እኔ እኮ ተበድያለሁ ብዬ መስራት አላቃተኝም። በርበሬም ቢሆን ወይ ደግሞ ሽንኩርት ቢሆን ቀብቼ ማለት ነው። ግን እኔ ያን አልችልም። ለጊዜው የተሰማኝን ተናገርኩኝ፣ የመሰለኝን አደረግኩኝ እንጂ እኔ ስም ማጥፋት የሚባለው ጋር ምን እንዳንጠለጠላችሁ አልገባኝም። በቃ ምን እንደሆነ ስም ማጥፋት የሚባለው እንደነገርኳችሁ እኔ አንድ ቤት ሄዳችሁ እዛ ሰውዬ ቤት ያለውን ነገር መዘግዘግ ነው ስም ማጥፋት ለእኔ አማርኛው እንጂ ቤቱን ሳታውቁ ያደረገላችሁ ነገር ሳይኖር ምን ብላችሁ ነው ስሙን የምታጠፉት? በቃ ተናደድኩኝ። ሄጄ እዛ ቦታ ላይ ስላላገኘሁት ያ ሰውዬ እንደጠበቁት ቪዲዮ አብረን ስላልሰራን ወይ ስላልተጫወትን ሊሆን ይችላል። ተናደድኩኝ፣ ተናገርኩኝ። በቃ እንደዚህ እንደጠበኩት አላገኘሁም አልኩኝ። ሆድ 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 ዘላችሁ እናንተ። እኔ የቀረበልኝንም በየቤቱ አልበላውም። በስመ አብ! ኧረ ይቅር ይበላችሁ። አንዳንዴ አደብ ግዙ። እኔ ሆዴን ብዬ የትም ኖሬም አላውቅም። ሆዴም አያኖረኝም ሲጀመር፣ እግዚአብሔር ይመስገን ምንም ጭንቅ የለብኝም። ውሃ ሰታችሁ ብታሳድሩኝ፣ አንድ ጥሬ ሽምብራ ሰታችሁ ብታሳድሩኝ የማድር ሰው ነኝ። ሆድ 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 ሆዳም የሆነ ሰው ነው ሆድ የሚለው ማለት ነው። ሆዳም ስለሆናችሁ በቃ የሆዳችሁ ነገር የማይሆንላችሁ ሰዎች የሰው ስም ለማጥፋት ስትፈልጉ የሆነች ነገር ቀንጨብ አድርጋችሁ ትወስዱና ሆዳም ትላላችሁ። ሆዳም ራሰ መበጠስ ነበር ይሄንን ይዞ መጥበስ። ስለዚህ መከባበር መልካም ነው። ያለፈ ቪዲዮ አንጥታችሁ አትጭመቁ። አብርሽን አሁን የተናደድኩበት አንድ ነገር አለ። 8 ቀን ሙሉ የት ነበርክ? 8 ቀን ሙሉ የት ነበርክና ነው አሁን በ8 ቀን እኔ ቪዲዮውን ህሊናዬ ተሰምቶኝ በምክንያት የእህቷን ማረፍ ምክንያት አድርጌ ያ ነገር እንትን ብሎኝ ተሰምቶኝ እኔ እሷ እንደዛ ሆና እዛ ቦታ ትዘን አትዘን አይመለከተኝም፣ ግን እህቷ እንደዚህ በዚህ ምክንያት አርፋ እኔ ቪዲዮ የሚባል ነገር አያስፈልገኝም ብዬ ቪዲዮ ስላጠፋሁኝ ከዛም በኋላ መጭመቅ አስፈላጊ አልነበረም። 8 ቀን የት ነበርክ?
መስራት ካለብህ ትኩሱን የት ነበርክ? በቃ ይሄ ነገር ይብራራል። አንድ ሁለተኛ ደግሞ ሰው የተሰማውን ነገር ነው አይደል የሚናገረው? የተሰማህን ተናግረሃል። እኔ ካንተ ስህተት ያየው የተሰማህን ነገር በመናገር ሳይሆን ከሁለቱም ወገን አለመሆንክ ነው። ቪዲዮ ሳታይ እዛ ቤት ብቻ ሄደህ እዛ ያውለበለበችበት ብቻ ሄደህ አይተህ መተህ እኔ ጋር እኔ ላይ መውለብለብ ነው ያናደደኝ። ስራ ችግር የለውም፣ ተናገር ችግር የለውም፣ ግን በሁለቱም ወገን ሁን። የኔም ቪዲዮ አይተሃል ወይ መጀመሪያ? ያ ሁሉ ያ ሁሉ ያ ሁሉ ያ ሁሉ እዴ እሺ፣ ቪዲዮን ሰምተን እንመለስ።
የሰው ስም የሰው ምን ይዛችሁ ገበና ይዛችሁ የምትሄዱት ለምንድን ነው እንደዛ የምታደርጉት? ክሩ አበሻዊ ነው ምናምን የምትባለዋን እንደዛ ያቺ ማን ነው ሳምሪ ነው ማን ነው የምትባለው እንደዛ አረገችኝ ምናምን ብላ በነገራ ሲቀጥል ያው ስትገናኙ እባካችሁ ገበና የሰው ገበና ይዛችሁ ለመሄድ ሳይሆን ቂጣችሁን ደፍናችሁ ዩቱባችሁን ሰርታችሁ ትንእበሩ ወደ መጣችሁበት ብትሄዱ መልካም ነው ብዬ አስባለሁ። ከዛ ውጪ ሰው ባለው ልክ ነው የሚያስተናግዳችሁ፣ ባለው ልክ ነው የሚያስጠጋችሁ።
ይሄን ስሙልኝ።
ከዛ ውጪ ግን በሌለው ልክ እናንተ በሳላችሁት ልክ መጣችሁ ተረት ተረት አታወሩ።
እውነት ነው።
ገባችሁ? ይሄ በእኔም ስለደረሰብኝ ነው።
ገባኝ።
ገባችሁ? ስለዚህ ይሄንን ነገር አቁሙ።
ስለደረሰብህ ነገር አያገባኝም። ስለደረሰብህ ነገር ፈጣሪ ያጽና፣ እሱ ችግር የለውም። በደረሰብህ ልክ ሊሆን ይችላል። ነገር ግን እኔ የማንንም ስም አላጠፋም። በወቅቱ የሆነች ነገር ያቺ የተሰማችኝን part ሌሎችን ሳመሰግን የገጠመኝ በሚል ይሄን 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 ገጥሞኛል ቡታጅራ ላይ ነው እንጂ ያልኩትኝ thumbnail አይተህ ብቻ መተህ የኔን ቪዲዮ ሳታይ መንጫጫቱ ይሄ ለእኔ ትርጉም አይሰጥም። የእውነቴን ነው የምነግራችሁ፣ ትርጉም አይሰጥም። እና አብርሽ በጣም ነው ያዘንኩብህ እውነት ለመናገር ማለት ነው። ሁልጊዜ ቪዲዮዎች አንድ ነገር ስትሰሩ ሶስት ጊዜ አስቡ። ሶስት ጊዜ ይሄ ነገር ሰው ያስቀይማል እንተውት፣ ለራሴ ህሊናዬ ትክክል ነው የሰራሁት ያደረግኩት የሚል ነገር ተገንዘቡ። ገና ለገና ሚዲያ ስላላችሁ ገና ለገና ዩቲዩብ ስለሆነ ብቻ ዘላችሁ ወጥታችሁን ቡር የምትሉት ነገር ለእኔ ምንም ትርጉም አይሰጠኝም። በቃ አሁን ለምሳሌ በቀደም ስለ ሀናን የሆነ ቪዲዮ ሰራ፣ ወዲያው አጠፋው ያን ቪዲዮ። ለምን ጥሩ አይደለም። በቃ የሆነ ነገር ስትሰሩ መጀመሪያ አስቡ። ማድረግ ያለባችሁ ነገር ማድረግ ማገናዘብ መጀመሪያ አስቡት። በቃ ይሄ ነገር ትክክለኛ ነገር ነው፣ ትክክለኛ ነገር አይደለም የሚለውን ነገር መጀመሪያ ለህሊናችሁ ንገሩት። ከዛ ትክክል ሆኖ ስታገኙት ልቀ በነደደ ሰዓት አብርሽ የምትናገራቸውን ነገሮች በኋላ መልሰው ይጸጽቱሃል። እርግጠኛ ስለሆንኩኝ ነው። ይጸጽቱህና ያ ነገር ወይ ታጠፋዋለህ ወይ በዛው እንትን ትላለህ። ያ ጥሩ አይደለም። እንደ እህት ነው የተሰማኝን ነገር የምነግርህ ማለት ነው። እና እሱም ጋር ሄዳችሁ ያ ሁሉ በዛ ስር comment ቪዲዮ ስታጨበጭቡ ስታጨበጭቡ እናንተ ውሃ በላችሁ commentator ኦች ማለት ነው። እኛ መቼም አንለያይም። በቃ YouTuber ኦች ስንባል የሆነ ጊዜ የተሰማን ነገር ልንባላ፣ ልንላጭ፣ ልንዋቃ እንችላለን። ክፉም ነገር ቢመጣብን አንድ ነን። ይሄን ማሰብ አለባችሁ። ማንም በማንም ላይ አይጨክንም። ማንም በማንም ላይ እንትን አይልም። ቪዲዮ ደግሞ የተሰማንን ስለምንናገርበት፣ በዚህ መሀል ግን ውሃ የሚበላችሁ commentator ኦች ናችሁ። ብዙ ነገር ብላችኋል። የዛን ሰዓት ብዙ ነገር ጽፋችኋል። Prank ም ሊያረጋችሁ ሊሆን ይችላል ይሄ ሰውዬ። እንዲሁም ደግሞ በመጥፎ አስመስሎ እውነተኛ ያልሆነ መልካም ወዳጅነታቸውን ሊነግራችሁ ይችላል። ግን ዘላችሁ እሷን በ comment በቃ እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ፣ ኧረ ተው ተው። ይሄ ምንም አይጠቅማችሁም። በእሳት ላይ ጋዝ ማርከፍከፍ ለማንም አይበጅም፣ ለማንም አይጠቅምም። በቃ ስለዚህ አንድን ነገር ስትሰሩ መጀመሪያ ማሰብ ሶስት ጊዜ ሶስት ጊዜ በዚህ በጭንቅላታችሁ አስቡት። ይሄ ነገር ትክክል ነው፣ በሁለት በተሰራው ነገር ላይ ሁለቱንም አመዛዝኜ ነው ማንኛው ነው እንትን የተባለው ማመዛዘን አንድ። ሁለተኛ ደግሞ ቪዲዮ ካላቸው ሁለቱም ጋር ማየት፣ ከሌላቸው ደግሞ አርፎ ዝም ማለት ይቃ። እኔ በጣም የተናደድኩት አሁን ባብርሽ ምንድነው ቪዲዮ ለምን ሰራ አይደለም፣ ወይም ደግሞ ለምን ተናገረኝ አይደለም፣ ግን ንግግር ትክክል አይደለም። እኔ ሳልከኝ አንተ ባላየኸው መልኩ ነው ሄጄ የሰው ስም አጠፋሽ የሚል ነገር ምን ብዬ ነው ያጠፋሁት? ሄጄ በላሁ፣ ሄጄ ጠጣሁ፣ የቀረበላችሁን በልታችሁ አልክ። ምን ቀረበልኝ እኔ? ወይም ደግሞ ይሄ ቀርቦልኝ ይሄ ነገር አይጣፍጥም ብዬ ነው ስም ያጠፋሁት? አይታችኋል ያን ቪዲዮ። እኔ private ነው ያደረኩት። አስፈላጊ ከሆነ publish ማድረግ እችላለሁ አሁንም ማለት ነው። ግን ያን ነገር እኔ ላላደርግ የቻልኩበት ምክንያት ህሊና አለኝ። ሰው ሀዘን ላይ ሆኖ ያ ነገር መገጣጠሙ ደግሞ ገርሞኝ የሆነ ነገር እንትን ብሎ ተሰምቶኛል። ለእኔ ለራሴ ህሊና ስላለኝ ያን ቪዲዮ private አደረኩት እንጂ ተጸጽቼ ቪዲዮ ላይ ስህተት ኖሮብኝ ምናምን እንዳይመስላችሁ። ዛሬም የምታውቁት commentator ኦች የምነግራችሁ ነገር ተጸጽቼ አይደለም። በቃ ስህተቱ ትልቅ ስህተት ነው። እኔ ደግሞ እንደነገርኳችሁ የማስመሰል እንባ የለኝም። በቃ በደልኩኝ፣ ትክክለኛ በደል ካለብኝ ማልቀስ ካለብኝ አለቅሳለሁ። በሌላ ብሶቴ ግን ሌላ ሰውን አልወቅስም። በቃ ሳላደንቅህ አላልፍም። ጥሩ ስራዎች አሉ። በዛው ልክ ደግሞ ቪዲዮ መስራቱ ሳይሆን ከሁለቱም ወገን ሆነህ ቪዲዮን አይተህ ነው መስራት ያለብህ። አይ ካልክ ደግሞ ያ ነው እንግዲህ መልሴ ማለት ነው። ይህን ካንተ ነው የተማርኩት። ክብርህን ለሚነካ በለው ብለሃል። ስለዚህ በእኔ ስትመጣ ባልሆንኩበት ነገር ማለት የሆንኩበት ነገር ችግር የለውም። ክብር እንዳልከው ደግሞ እወድልሃለሁ። ክብር እውነት ነው። ራስን ማስከበር ራስ ነው የሚያስከብረው እና ክብር ያልካት ነገር ተመችታኛለች። ትክክል ነው። በቃ ክብራችሁን ስትጠብቁ ሰው ያከብራችኋል። አጭር ነገር። ስለዚህ በተሰማህ ነገር በተሰማህ ልክ መናገር ሳይሆን ማገናዘብ፣ የሰራሁት ቪዲዮ ይወክላል ወይ? ያን ነገር ትክክል ነው ወይ? በቃ አንተ ንግግር በቃ እርግጠኛ ሆኜ የኔን ቪዲዮ አላየሁም። ለዛ ነው እስካሁን ድረስ የቆየው። የኔን ቪዲዮ ብታይ ወዲያው ነበር። የእሷ ቪዲዮ አሁን ስለተቀመጠ ስላልጠፋ ቪዲዮ ላይ ከእሷ ላይ አመጣ ሆድ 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 ሆዳ ለሆዷ ብላ ምናምን የምትለዋን ነገር part ሰማ። አሀ ይሄማ ቤት ውስጥ ሄዳ በላቻ ስሟን አጠፋች። እንዲህ አይነት ነገር ነው የተሰማህ እንጂ አንተ የኔ ቪዲዮ አላየሁም። በቃ አላየሁም። ባላየሁ ነገር ላይ ደግሞ አታውራ፣ ህሊናህም አይፈቅድልህም። እኔ አውቃለሁ አንተን የሆነ ነገር አድርገህ ማጠብ ካለብህ ታጥባለህ። አውቃለሁ። በቃ ግልጽ ነህ፣ ትክክል ነህ። ግን አንዳንዴ ደግሞ ችግሮችን ደግሞ ችግርን የሚነግረው ወዳጅ ነው። ልንገርህ፣ ወዳጅክ ያልሆነ ሰውማ ከኋላ ሆኖ ይቦጭቅሃል፣ ከኋላ ሆኖ ይገነጥልሃል። ይሄን ማመን አለብህ። እኔ የተሰማኝ የምነግርህ እንደ ወዳጅ በምሰራቸው ስራዎች ስለማደንቅህ መልካምነትህ ስለሚታየኝ ነው እንጂ ይሄን አለ እንዴ ብዬ ከኋላ እኔም ቦጭቄ እሱ እንዲያርል እሱ እንዲያርል ብዬ ማለፍ እችላለሁ። ግን ሁልጊዜ ስህተቶችን ቪዲዮ ላይ ሳይ ሳልፈራ እነግርሃለሁ። የሆነ ነገር comment እጽፍልሃለሁ፣ አስቀምጥልሃለሁ። ለምን እንደምከታተልም ወይም ወንድሜ እንደሆንክ መጠን የሆነ ስህተት ሳይብህ ያን ስህተት ስነግር ነው አይደል ማረም የምትችለው። የሰው ልጅ ሲያዩ ነው ያ ስህተቱን አይቶ ማረም ሲችል ነው። ስለዚህ እኔ ደግሞ ስህተትህን እንድታረም ያችን ነገር እናም እኔ አላየውም። መጀመሪያ ሙሉን ጨርሼ ሳይ የኔው ጉድ አለበት። የተናገርከው ንግግር ከኔ ጋር ምንም አይገናኝም ማለት ነው። የትም ሲሄድ እኔ አንድ አላማዬ አብሮ ሰርቶ መለወጥን ነው እንጂ የሰው ስም ለማጥፋት አይደለም ማንም ቤት የሚሄደው ማለት ነው። ከዚህም በኋላ ወደፊትም የምታውቁት ማለት ነው። ዩቲዩብ በጋራ ሲሰራ የተሻለ ነገር ይኖረዋል በሚል ነው እንጂ ከሌ ቤት ሄጄ እንደዚህ ያገኘው ከሌ ቤት ሄጄ እንደዚህ ሰውን ለማጥፋት የሰው ስም ለማጠልሸት ምናምን አይደለም። አላማዬም ሀሳቤም አይደለም፣ ስብዕናዬም አይደለም። እኔ ይሄ ማህበር እንዲህ አይነት ማህበረሰብ ማለት ነው። ማህበረሰባችን እንግዳ ሲመጣ ባለው ነገር ተቀብሎ አስተናግዶ ቤት ለእንግዳ ብሎ የሚሸኝ ነው እንጂ ወይ ስልክ ዘግቶ ጠፍቶ ወይ ደግሞ የሆነ ነገር አድርጎ የሚሄድ ሰው አይደለም። ለማንኛውም ቤተሰቦች ቪዲዮ ስላበዛው ይቅርታ ጠይቃለሁኝ። አድርሱልኝ ለአብርሽ የተሰማኝን ነገር ነው። ይህን ቪዲዮ ደግሞ ሀሳብሽ ትክክል ነው ካላችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ካልተመቻችሁ ደግሞ ስድብ ምናምን አስፈላጊ አይደለም። አለመምጣት መብታችሁ ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እውነት ሰላም ሲኖር ነው ሁሉን የምናደርገው የምንናጨው የምንባለው በሀገር ነውና ሀገራችን ኢትዮጵያን ይጠብቅልን። ደህና ዋሉ። እየጠገባችሁ ቻው።